ኪነ ጥበብ ብዙ ነገርህን የምትገልጽባት ነገር ናት። ሀዘን መግለጽ ትችላለህ በኪነ ጥበብ፣ ደስታን መግለጽ ትችላለህ፣ ሰዎችን ማጀገን ትችላለህ፣ ሰዎችን ማንኳሰስ ትችላለህ እና በኪነ ጥበብ በርካታ ስራዎች ይከናወናል። አሁን ላይ ደግሞ ሀገራችን እንደሚታወቀው የህልውና ዘመቻ ላይ ነው የምትገኘውና ይህንን የህልውና ዘመቻ ማንኛውም ህብረተሰብ ሁሉም በሚባል ደረጃ በተለያየ መንገድ እያገዘና ብዙ ተግባራትን እያከናወነ ይገኛል። የኪነ ጥበብ ባለሙያዎች ደግሞ ጥበብን በመጠቀም ሰራዊቱን እንዲሁም ደግሞ ማህበረሰቡን በማንቃት በኩል የማይተካ ሚና እየተጫወቱ እንዳለ እናውቃለን።
አዎ፣ ኪነ ጥበብ እንግዲህ ከምንም በላይ ለሕዝቦች አንድነትና ፍቅር እንዲሁም ትስስር ትልቅና የጎላ ሚና እንዳላት የሚታወቅ ጉዳይ ነው። ከዚህ ባሻገር የሀገር አንድነትን አስጠብቆ ሉዓላዊነትን አስከብሮ ከመሄድ ጋር በተገናኘ ደግሞ የነፃነት ትግልን በቀዳሚነት ከመምራት ጋር በተገናኘ ሕዝቦችን በአንድ እያስተሳሰሩ ለሀገር የሚከፈልን እጅግ ትልቅ የሚባል መስዋዕትነትን ደግሞ በጉልህ እያነሱ ከትውልድ ትውልድ በማስተላለፍ በኩልና በተለይ በትውልዱ በኩል ደግሞ ያለውን የሞራል መነሳሳት በማነጽ በኩል የኪነ ጥበብ አስተዋጽኦ ጉልህ እንደሆነ የሚታወቅ ጉዳይ ነው። አሁን ባለንበት ጊዜም ኢትዮጵያ ለገባችበት የህልውና ዘመቻ የኪነ ጥበብ ሚና እጅግ በጣም ሰፊ እንደሆነም የሚታወቅ ጉዳይ ነው።
አዎ፣ እንግዲህ የኪነ ጥበብ ሙያ አሁን ላይ ሳይሆን ድሮም ጀምሮ ሰዎች ከቦታ ቦታ እየተንቀሳቀሱ፣ ማለት የጥበብ ባለሙያዎች ከቦታ ቦታ እየተንቀሳቀሱ በሙዚቃ፣ በትወና፣ በተለያዩ መንገዶች ሰዎችን እያነቃቁና ትምህርት እየሰጡ፣ ግንዛቤ እያስጨበጡ እንዲሁም ደግሞ እያዝናኑ ብዙ ነገሮችን ሲያደርጉ ይታወቃል። አሁን ላይም እንግዲህ ሀገራችን የገባችበትን የህልውና ዘመቻ በድል እንዲጠናቀቅ የኪነ ጥበብ ባለሙያዎች በትወናው፣ በግጥሙ፣ በ art፣ በስዕል እንዲሁም ደግሞ በሙዚቃ የተለያዩ ተግባራትን እያከናወኑ ይገኛል። እንደምናየው ይህ የህልውና ዘመቻ ከተጀመረ ጀምሮ እንደምናየው በየሚዲያው እንኳን የሚለቀቁ አዳዲስ የእናት ሀገር ሙዚቃዎችም መውሰድ እንችላለን። በተለያዩ ጊዜ ለህዳሴው ግድብ የሚያደርጉት የግጥም፣ የሙዚቃ፣ የገንዘብ ማሰባሰቢያ በርከት ያሉ ተግባራትን ነው እንግዲህ የኪነ ጥበብ ባለሙያዎች እያከናወኑ የሚገኙትና አሁንም ደግሞ ይህ የህልውና ዘመቻ በድል እንዲጠናቀቅ ሀገራችን ኢትዮጵያ የምንፈልጋት የምንስላት ኢትዮጵያ ያለችና ያችን ደረጃ ሁና እስክናገኛት ድረስ የኪነ ጥበብ ባለሙያዎች አሁንም ሙያቸውን በመጠቀም ለሀገር እያበረከቱት ያለውን አስተዋጽኦ እንደቀጠሉ ነው። በዚህም እንግዲህ የኪነ ጥበብ ባለሙያዎቹ ዘመን ተሻጋሪ ሙዚቃዎችን፣ ስነ ጽሁፎችን፣ ስዕሎችን በማበርከት የሀገር አንድነት ተጠብቆ እንዲቆይ እየሰሩ ይገኛሉ።
አዎ፣ ኪነ ጥበብ ሲባል እንግዲህ የተለያዩ ዘጎችም ጭምር አሉት። በእነዚህ ዘጎች ውስጥ ያሉ ኢትዮጵያውያን ከምንም በፊት ሕዝብና ሀገር ይቀድማልና ለሕዝብና ሀገር የሚሆኑ የኪነ ጥበብ ስራዎችን በማበርከት በኩል ጉልህ ስራዎችን እየሰሩ እንደሚገኙ የሚታወቅ ጉዳይ ነው። የሀገር ሉዓላዊነት አደጋ ላይ ሲወድቅም ወኔ ቀስቃሽና የሚያጀግኑ ሙዚቃዎችን ከመስራት ባለፈ ለሀገር ክብር የሚዋደቀውን ሰራዊት ግንባር ድረስ በመዝመት ደጀንነታቸውን ያስመሰክራሉ። የኪነ ጥበብ ባለሙያዎች እንግዲህ ለሀገር ሉዓላዊነት ኪነ ጥበብ ያላትን ሚና ጥንትም የነበረና አሁንም ድረስ ዘልቆ የቆየ በመሆኑ ይህንን አስተዋጽኦአቸውን አሁንም ቀጥለውበት ይገኛሉ።
አዎ፣ እንግዲህ በዚህ ጉዳይ ላይ ባልደረባችን ኤርሚያስ ፍቅሬ አንድ ዝግጅት አዘጋጅቶልናል። እሱን ተከታትለን እንመለስ።
ኪነ ጥበብ በዘመናት መሀል ውበቷን ጠብቃ የጥበበኛውን ስሜት ለብዙሃኑ እያጋራች ለነገ መሰረት ዛሬ ላይ ለመጣል በጥበበኞቿ ትጋት ትከወናለች። ጥበበኛው ከራሱና በዙሪያው ካለው ማህበረሰብ አልፎ ስሜቱን በማጋራት ሀገርን ያስተሳስርበታል። ሀገር ፈተና በሚገጥማት ወቅት ችግሩን ከሚጋፈጠው የፊት መስመር ተሰላፊ ጋር ጥበበኛው አብሮ ይቆማል። ሀገራችን ኢትዮጵያና ጥበበኞቿ በዚህ ረገድ ተጠቃሽ የሆኑ ተምሳሌቶች ናቸው።
ኪነ ጥበብ ለሀገር ያላደረገችው ነገር የለም ማለት ይቻላል። ማለት ኪነ ጥበብ ትውልድን ትቀርጻለች፣ መነቃቃትን ትፈጥራለች፣ ቁጭትን ትፈጥራለች። በጦርነት ጊዜ ደግሞ ወኔ ትቀሰቅሳለች። ስለዚህ ለሀገር ኪነ ጥበብ ያላደረገችው ምንም ነገር የለም። ሀገር ያለ ኪነ ጥበብ ምንም የሚታሰብም አይደለም እና ማለት ነው። ስለዚህ ኪነ ጥበብ በፊት ጀምሮ በጣሊያን ጦርነት ጊዜ በአድዋም ሆነ በማይጨው ጊዜም ሆነ በሁሉም ጊዜ አርበኞችን ለማነቃቃት ትልቅ ሚና ስትጫወት ቆይታለች። አሁንም ደግሞ በገባንበት ሁኔታ ደግሞ ያው ከዳር እስከ ዳር የኪነ ጥበብ ሰው እየተንቀሳቀሰ ያለበት ሁኔታ ነው ያለው። ግንባርን በመሄድ እዚህም ያለውን ወጣቱን በማነቃቃት፣ ህብረተሰቡን በማነቃቃት፣ በስንቅም በትጥቅም ለማነቃቃት ያው የኪነ ጥበብ ሰው ሁሉም መንገድ እየተሳተፈ ነው ያለው በአሁኑ ጊዜ።
የምታውቁት የጣሊያን ወረራ ጊዜ ኪነጥበብ ከፍተኛ ሚና ነው የተጫወተችው ኪነጥበብ ነው። ህብረተሰቡን በማነቃነቅ ህብረተሰቡን በጦር ሜዳ ላይ ሆና እንዲነሳሳ የማድረግ ከፍተኛ በአንድነት ላይ የሰራችው ስራ በጣም ከፍተኛ ነው። አሁንም ያ እዚህ ላይ የተደገመ የኢትዮጵያን አንድነት፣ ሰላም፣ ሉዓላዊነት ከፍ ለማድረግ ማህበረሰቡን ደግሞ ወደ ንቅናቄ ማለት ኢትዮጵያዊነትን በልቡ እንዲሰርጽ የማድረግ ከፍተኛ ኃይልና ጉልበት አላት።
የኪነ ጥበብ ስራዎች ክውንም ይሁን እይታዊ ጥበባት ኢትዮጵያዊነትን በማጉላት የሀገር አንድነት እንዲጠበቅ በማገዝ የተጫወቱት ሚና በዛሬው ዘመን ቋሚ ኢትዮጵያዊ ውስጥም አሉ።
ኪነ ጥበብ ለኢትዮጵያዊነት ወይንም አሁን ላለው ሁኔታ የሚጠቅመው ምንድን ነው? ልጆችም ሆነን የምንሰማቸው መዝሙሮች በለው ዘፈኖቹ እንደ መዝሙር ነው የማስባቸው። ምክንያቱም ስለ ሀገር የሚያቀነቅኑ ናቸው እና ኪነ ጥበብ ለኢትዮጵያዊነት በጣም የምንገልጽባቸው መንገዶች በተለያዩ ነው። በግጥም ትገልጻለህ፣ በመነባነብ ትገልጻለህ፣ በዘፈን ትገልጻለህ፣ በቀረርቶ ትገልጻለህ እና እንደውም ከመግለጽ ከሚያቅትህ በላይ የምትገልጽባቸው መንገዶች እነሱ ይመስሉኛል።
ኪነጥበብ ባለሙያው የሀገር ደጀን ነው እና ለሀገሩ፣ ለአንድነቱ፣ ለኢትዮጵያዊነት ከፍተኛ ሚና አለው። በኪነጥበብ፣ በጥበብ፣ በችሎታው ማህበረሰቡን ማነቃነቅ፣ ማህበረሰቡን ማንቃት።
የሀገር ሉዓላዊነት ተጠብቆ እንዲቆይ ከጥንት ጀምሮ ጦርን ተከትለው ከሚወጡት አዝማሪና ገጣሚ እስከ ዛሬው ዘመን የዲጂታል ጥበበኛ ድረስ ሀገር አንድነቷ እንዲጠበቅ ከፊት መስመር ተሰልፏል።
የሀገር ሉዓላዊነት ማለት እኮ ሀገር ማለት ነው ራሷ። ስለዚህ ለሀገር ደህንነት፣ ለሀገር ልማት፣ ለሀገር እንዳትደፈር ለማድረግ ለዚህ ሁሉ ኪነ ጥበብ የግድ ትሰራለች።
ወደፊት የሚመጣው የኢትዮጵያ ከፍታ ነው። እሱን የማየት በጣም ጉጉት አለኝ። በእርግጠኝነት በህይወት ኖሬ ያለው እና ይሄም ደግሞ እንደ ዛሬው ጦርነትን ህብረተሰቡን በአንድነት ኢትዮጵያን ለማዳን፣ ኢትዮጵያን ከፍታ፣ የኢትዮጵያን አንድነት ለማዳን እንደተነሳ ሁሉ ከፍታውንም ለማብሰር፣ የኢትዮጵያን ከፍታ፣ የኢትዮጵያን ሉዓላዊነት ለማብሰር ከፍተኛ ስራ ይሰራል ብዬ ገምታለሁ።
በዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ሀሳብ ማብራሪያዎች እንዲያጋሩን በአዲስ አበባ ዩኒቨርሲቲ የስነ ጥበባት ኮሌጅ ተባባሪ ዲን ቻላቸው ፈረጅን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ እናደርጋለን። ጤና ይስጥልን።
አብሮ ይስጥልን።
በማለዳ እዚህ ስቱዲዮ መጥተው ማብራሪያ ለመስጠት ፈቃደኛ ስለሆኑ በቅድሚያ እጅግ አድርገን እናመሰግናለን። ወደ ቀዳሚ ጉዳያችን ስናልፍ እንግዲህ የኪነ ጥበብ ኃይል ቀደም ሲልም በዝግጅታችን ላይ እንደተከታተል ነው በጣም ጠንካራ እንደሆነ ይታወቃል። በተለያዩ ጊዜያትም ሀገራችን የተለያዩ ችግር ሲደርስባት፣ ተፈጥሯዊ የሚሆን ሰው ሰራሽ ችግር ሲደርስባት ኪነ ጥበብን በመጠቀም በርካታ ተግባራት ይከናወናሉና ኪነ ጥበብ በኢትዮጵያ ላይ በዘመን እይታ ሚናው ምን ያህል እንደሆነ ማየት እንችላለን።
Okay፣ እሺ፣ አመሰግናለሁ። እኔም ስለጋበዛችሁኝ። እንግዲህ በታሪክ ሂደታችን እንደምንመለከተው በኢትዮጵያ ታሪክ ብቻም ሳይሆን በዓለም ታሪክ ላይ የስነ ጥበብ ወይም የኪነ ጥበብ ድርሻ በየትኛውም መስክ በጣም ከፍተኛ የሆነ role እንዳላት ይታወቃል። ይሄ ማለት የኪነ ጥበብ የመጀመሪያው መዳረሻና ልታጋባ የምትፈልገው ነገር pleasure ነው ወይም ደግሞ ደስታን መፍጠር ነው። ደስታ የሚፈጠሩባቸው መንገዶች ደግሞ ሁለቱን የስሜት ጫፎች፣ በተለይም ደግሞ የሰው ልጅ ተፈጥሯዊ የስሜት ጫፎቹ አንድም የሀዘን አንድም የመደሰት ስሜትን ያሳያል እና በዚህ ረገድ ውስጥ ሁለቱም ደግሞ በራሳቸው vicious circle የመሆን እድል አላቸው። የሳቅህ የመጨረሻው ፈንጠዝያና እንትን ለቅሶን ያመጣል፣ እንባን ያመጣል። የሀዘንህ የለቅሶህ የመጨረሻዋ እስትንፋስ ደግሞ ሳጓ ምንላት የራሷ satisfaction ደስታ አላት እና ጥበብ በሰው ልጅ የህይወት ዑደት ውስጥ ይሄንን ስሜት የማጋባት ኃይል አለው። በኢትዮጵያ ታሪክ ውስጥ ደግሞ በጣም በተለይ ጥበብና ኢትዮጵያ ትልቅ ሀገርን በመገንባት ሚና ውስጥ ሰፊ ድርሻ የነበራት ናት ማለት ይቻላል። በተለይ በውጭም ሆነ በውስጥ ጠላቶች በተፈጠሩ ጊዜ ሉዓላዊነታችን ለማስከበር የጥበብ ድርሻ ከጥንት ጀምሮ በጣም ከፍተኛ ነበር ማለት ይቻላል። ቀላል ምሳሌ ለማየት ማረክን እንዳይሉ ሰው የለ ከእጃቸው፣ ገደልን እንዳይለው ሙተው አገኟቸው፣ ምናሉ እንግሊዞች ሲገቡ አገሯቸው ብለው የተቀኙት ከያኒ የሀገር ሉዓላዊነት በተነካ ጊዜ የተፈጠሩ ናቸው እና ማንነታችን ከጥበብ ጋር በጣም የተወራረሰና የተመጋገበ ነው ማለት ይቻላል። ስናርስ ሳናንጎራጉር፣ ወፍጮ መጅ እናት ስትነካ ሳታንጎራጉር የምንሄድበት የህይወት ምህዋር የለም በኢትዮጵያን አውድ ውስጥ ስንመለከት ማለት ነው። እና በተለይ ሀገራችን ለዘመናት ማዕት ብረት እንደ መቀነት አደግድጋ የኖረች ሀገር ናት እና በዚህ ጊዜ በርካታ የቁርጥ ቀን ልጆች ትፈልጋለች። ከነዚህ ውስጥ አንደኛው የጥበብ front ነው ወይም ደግሞ በጥበብ ውስጥ በጣም ከፍተኛውን የሆነ ሚና መጫወት መቻል ነው እና የመጀመሪያው የአድዋ ወረራም ቢሆን ሁለተኛውም የአድዋ ወረራ ላይ የኪነ ጥበብ ድርሻ፣ የአዝማሪዎች ድርሻ እጅግ በጣም ከፍተኛ ሆኖ ነው የምናገኘው። በተለይ በሁለተኛው የጣሊያን ወረራ ላይ በምንመለከትበት ሰዓት still now በዚህ ዘመን እንደ institution ተቀብለናቸው የምንኖራቸው አንዳንድ አንጋፋ ተቋማት በዚህ ሀገር ለመወረር ወይም ደግሞ ሀገር ለመነካት በተፈጠረ ጊዜ የተፈጠሩ ናቸው። ለምሳሌ የዛሬው መዘጋጃ ቤት ቲያትር ቤት፣ ሀገር ፍቅር ቲያትር ቤት ብንመለከታቸው በ1928 ጣሊያን ኢትዮጵያን ለመውረር በመጣበት ጊዜ ሀገር ወዳድ ሉዓላዊነቱ እንትን ያላቸው አባቶች፣ የጥበብ አርበኞች ዲስኩር በማድረግ፣ ስዕል በመሳል፣ እነ ንጋቱ አከልካይ ሙዚቃ በመዝፈን የመሳሰሉ ስራዎችን በመስራት የማህበሩ አድጎ institution ለመሆን በቅቷል ማለት ነው እና አሁንም ቢሆን በዚህ ዘመን የጥበብ አርበኞች አሉ ብዬ አምናለሁ።
አዎ፣ እንደው በሰላሙ ጊዜም በተለይ ከኪነ ጥበብ ዘዎች መካከል ፉከራው፣ ሽለላው የኢትዮጵያ መገለጫ ሆኖ ከሌላው ዓለም የሚመጣው ኢትዮጵያዊም በተለያዩ የባህል ቤቶችም ጭምር ይህን ለመመልከት በሰፊው የሚጎርፍበት እንደሆነ የሚታወቅ ነው። ከዚህም ባሻገር በመላው ዓለምም በተለይ ኢትዮጵያን ለማስተዋወቅ የሚንቀሳቀሱ የባህል ቡድኖችም የኢትዮጵያ መገለጫዎች የሆኑ እነዚህ ቱባ ቱባ ባህሎችን በተለያዩ አጋጣሚዎች ላይ ለመድረክ የሚያበቁበት አጋጣሚዎች አሉ። እነዚህ ነገሮች እንግዲህ ምናልባት ኢትዮጵያ የህልውና አደጋ በተደቀነባት ጊዜ ላይ ከፊት ቀድመው ወታደሩን የሚያጀግኑ፣ ደጀኑን በል ግፋ በል እያሉ ሞራል የሚሰጡም ጭምር ትልልቅ የሚባሉ ባህሎቻችን ናቸው። የኪነ ጥበብ ዘዎችም ጭምር ናቸው። ከትውልድ ትውልድ እየተላለፉና እየዳበሩም ጭምር የመጡ ናቸው። ከዚሁ ጋር በተገናኘ እንግዲህ ቀደም ሲል ሲሉት እንደነበረውም በአድዋ ጦርነት ጊዜም ከዛ በፊትም በነበረው ኢትዮጵያ በገጠሟት ፈታኝ ጊዜዎች ውስጥም የኪነ ጥበብ ሚና ጉልህ እንደነበረ የሚታወቅ ጉዳይ ነው። በአንዳንድ ድርሳኖች ላይ የአዝማሪዎች ሚና ምን ያክል እንደነበረም በሰፊው ተቀምጧል። የእነ አዝማሪ ጻዲቄን ሌሎችንም በተለይ ከኪነ ጥበብ ጋር በተገናኘ የነበራቸው አበርክቶ በሰፊው የሰፈረበትን ነገር እንመለከታለን እና አሁን ላይ በተለይ ኢትዮጵያ የተደቀነባትን የህልውና አደጋ ለመቀልበስ በሚደረገው ሂደት ውስጥ አንደኛው ግንባር ጀግኖችን የማጀገን፣ የደጀንነት ድጋፍ የመስጠትና በኪነ ጥበብ ስራዎች ደግሞ የሚሰራውን ስራ የማበረታታት ጉዳይ ነውና እንደው የኪነ ጥበብ ባለሙያው እያደረገው ያለውን እንቅስቃሴ እንዴት ይመለከቱታል የሚለውን ጉዳይ እናንሳ።
በእውነቱ የኪነ ጥበብ ሰው በአንድ ሀገር ውስጥ የአንድ ሀገር ራሱን የቻለ ሰው ነው፣ ማንነት ያለው ማለት ነው እና በሀዘኑም በደስታውም አብሮ የሚቋደስ ወይም ደግሞ የሚካፈል አካል ነው እና የኪነ ጥበብ ሰው ደግሞ ሀገሩ ከሌለ የትኛው ሀገር ላይ ኪነ ጥበብ ሊያቀርብ የሚችልበት እድል አይኖረውም። በእርግጥ universal የሆነ ማንነት የተላበሰ profession ነው ወይም የሙያ ዘርፍ ነው። ነገር ግን የትኛውም የጥበብ መነሻ ማህበረሰቡን ወይም ማንነቱን የመግለጥ ባህሪ ነው ያለው። ስለዚህ የኢትዮጵያ ጥበበኞች በዚህ ዘመን እውነት ለመናገር ልክ ከዳር ዳር መላው ኢትዮጵያውያን ቀፎ እንደተነካ ንብ እንደተነሱ ሁሉ የኪነ ጥበብ ሰውም በእውነቱ በዚህ ዘመን ለታሪክ የሚበቃ ስራዎችን እያከናወኑ ነው ብዬ ለማለት በደንብ እችላለሁ። ይህም ብቻም ሳይሆን ይህንን በማስረጃ ለመጥቀስ ብፈልግ የመጀመሪያው የዛሬ ዓመት ገደማ ይህ ክስተት እንደተፈጠረ በተለይም የሀገር ዋልታ የሆነው የመከላከያ ሰራዊታችን እንደተነካ ቅድሚያ ከማንም በፊት ሆ ብሎ የተነሳው የኪነ ጥበብ ሰው ነው። ታስታውሱ ከሆነ ህዳር 8 ቀን ለሀገር መከላከያ ክብር ቆማለሁ የሚለውን ፕሮግራም አስተባብሮ አዘጋጅቶ መላ ኢትዮጵያን በዛ ልክ ያነቃነቀው የኪነ ጥበብ ማህበረሰቡ ነው። ያም ብቻ ሳይሆን ለሀገር ልጅ የማር እጅ ብሎም በጣም በርካታ የገቢ ማሰባሰቢያ ስራዎችን ለመስራት ጥረት ሲያደርግ ቆይቷል። አሁንም ቢሆን በቅርቡ እንደምታስታውሱት ስለ ኢትዮጵያ የሚባል አልበም በታሪክ ታይቶ በማይታወቅ የጊዜ መጠን፣ አንድ አልበም ለመጨረስ ምን ያህል ጊዜ እንደሚፈጅ ታውቁታላችሁ። እና በ20 ቀናት ውስጥ በርካታ አቀናባሪዎች በአንድ ላይ ተሰባስበው በርካታ ድምፃውያንን አስተባብረው ለኢትዮጵያ በአንድ ሲዲ ውስጥ ሁለት አልበሞች አበርክተውልን አሁን በየቴሌቪዥን ጣቢያዎቻችን የእናንተን ጨምሮ የሚቀርቡ ሙዚቃዎች በሙሉ በዚህ ዘመን የተፈጠሩ ከያንያን ያበረከቷቸው አስተዋጽኦዎች ናቸው ማለት ነው። ከዛስ በኋላ ይሄ ብቻ ሳይሆን በየክፍለ ሀገሩ ለምሳሌ አማራ ክልል ውስጥ ብንሄድ የሙሉ ዓለም ባህል ማዕከልና የፖሊስ ኦርኬስትራ ቡድኑ ግንባር ድረስ በመዝመት ብቻ ሳይሆን በሀገራችን ተለምዶ የማያውቀው፣ ብዙ ጊዜ ከውነ ነው የማያውቀው ህዝብን ለመቀስቀስና ለማነሳሳት የ street drama ወይም የመንገድ ላይ ትርኢቶች እየተዟዟሩ በየአካባቢው በማሳየት ህብረተሰቡን እያነቁ፣ ህብረተሰቡን እያጀገኑ፣ ከወታደሩ ጋር አብረው መቆማቸውን እያሳዩ ነው ማለት ይቻላል። ይሄም ብቻም አይደለም። በርካታ አንጋፋና ወጣት ከያንያን በግንባር በመገኘትና እንዲሁም በወታደር ማሰልጠኛ ተቋማቶች በመገኘት የእናንተን ጣቢያ በዚህ አጋጣሚ ባለፈው ማመስገን እንፈልጋለን። Live የተላለፈው የሙዚቃ ኮንሰርት በርካታ ጠቢባንን ያሳተፈ ነው። በዛም አውድ ውስጥ ይገኛሉ። አሁንም ቢሆን በቦታው መዝመት እንፈልጋለን ወይም ደግሞ የመጨረሻውን ለኢትዮጵያ የሚከፈለውን መስዋዕትነት በመክፈል ጭምር ሀገራችን ሉዓላዊነቷን ማስጠበቅ አለብን ብለው ወጣት ከያንያን፣ አንጋፋ ከያንያን እየተሳተፉ ይገኛሉና ይሄ ይበል ይቀጥል የሚያስብል ነው ብዬ ነው የማስበው።
አዎ፣ እንግዲህ የኪነ ጥበብ ባለሙያዎች ቀደም ሲል እርስዎ እንደገለጹት በየግንባሩ እየሄዱ የማነቃቃትን ተግባር እያከናወኑ ነው የሚገኙት። በገቢ ማሰባሰቡም እንደዛው፣ ከዛም አልፎ ደግሞ ግንባር ድረስ በመሄድ እንዘምታለን ያሉ የኪነ ጥበብ ባለሙያዎችም አሉና አሁን ላይ በየሚዲያው የምንሰማው ሙዚቃ፣ በእያንዳንዱ ነገር የምንሰማው ከልጅ ጀምሮ እስከ አዋቂ ድረስ ኢትዮጵያ የሚለውን ስም ተደጋጋሚ ጊዜ የሚሰማበትና ካፉ የማይለይበት ሁኔታ ድረስ እስኪፈጠር ነው የኪነ ጥበብ ባለሙያዎች አሁን ላይ እየሰሩ ያሉትና ግንባርም ለመሄድ የተመዘገቡ ሰዎችም የሄዱ ሰዎችም አሉ። እንደ እነደመረ፣ እንደነ መስፍን በርከት ያሉ የኪነ ጥበብ ባለሙያዎች አሉና እየሰሩት ያለው ስራ በጣም የሚበረታታ የሚደነቅ ስራ ነው። ከዚህ ቀጣይ ምን መስራት አለባቸው? ወደፊት አሁን ገናንን አልጨረስንም። የህልውና ዘመቻችን እስክናጠናቀቅ ድረስ ከኪነ ጥበብ ባለሙያው ያልተሳተፈም ሊኖር ስለሚችል ከነሱ ምን እንጠብቅ ወደፊት?
እንግዲህ እውነታው እንደሚያሳየው አሁን ባለንበት ሁኔታ የቅድሚያ ቅድሚያ ሰጥተን ልናከናውነው የሚገባ ይሄን የያዝነውን ነገር በደንብ አግባቡ መቀጠል የሚያስፈልግበት ጊዜ ነው ብዬ ነው ማምነው። ከዛ በኋላ ግን በርካታ ስራዎች መስራት ያስፈልጋል። ደግሞ በተጨማሪ በተለይ post war trauma ው በጣም ከፍ የሚልበት ዘመን ነው እና ለደስታህ የምትሰጠው የአጭር ጊዜን ያህል በሀዘንህ ወይም ደግሞ በትካዜህ ግን ኢትዮጵያውያን ትንሽ ረዘም ያለ ጊዜ የመውሰድ ባህል አለን እና እሱ ላይ የ healing power እንትን የመፍጠር ኃይል ስላላት ኪነ ጥበብ የህብረተሰቡን ስነ ልቦና ወደፊት በማስተካከል የተሻለ ማንነት እንዲገነባለት በማድረግ ያም ብቻም ሳይሆን ሰውነቱን አክብሮ ሀገሩን የሚወድ ኢትዮጵያዊ ላለፉት ዘመናት የተሸረሸረውን ማንነታችንን መልሶ በመገንባት ረገድ ከፍተኛ ሚና ሊኖራት ይችላል ብዬ እገምታለሁና በዛ ዘርፍ ውስጥ በጣም ሰፊ ስራ መሰራት መቻል አለበት። የቅድሚያ ቅድሚያ ግን አሁን መሆን አለበት ብዬ ማምነው ይሄ ጊዜው የመጣብን ነገር የውስጥ ችግር ሳይሆን በተለይ በሀገራችን ታሪክ ለበርካታ ጊዜ ተደጋግሞ የመጣን እውነት ከኛ የታሪክ አውድ ላይ ቁጭ ያለበት ነው። በነገራችን ላይ እንዲህ አይነት አጋጣሚዎች ለጥበብ ከፍተኛ የሆነ ምንም ቢሆን ጦርነት ባይፈለግም በሰው ልጅ እሳቤ ውስጥ የኪነ ጥበብ ዓላማም ያን እንዲፈጠር ባትፈልግም፣ ነገር ግን በእንደዚህ አይነት አስቸጋሪ ወቅት የኪነ ጥበብ እሳቤዎች ጎልተው የሚወጡበት ወይም ደግሞ አዳዲስ የፈጠራ አስተሳሰቦች ጎልተው የሚመጡበት እድልን ይሰጣል። ከ1928 እስከ 1933 በነበርንበት ዘመን ውስጥ ጣሊያን በእኛ ላይ የወረረው ጫና በጣም ያሳረፈው ጫና ከፍተኛ የሆነውን ያህል በርካታ የኪነ ጥበብ ውጤቶች ደግሞ ሰጥቶን አልፏል በራሱ ማለት ነው። እና disadvantage ኡ እንዳለ ሆኖ በጣም ከፍተኛ የሆነ ለጥበብ እድል እንደዚህ አይነት የፈጠራ ዘመን ለፈጠራ እድል የሚሰጠን ዘመን ነውና በርካታ ነገሮችን ማድረግ የሚገባን ነው። ይሄን ካለፍን በኋላ ግን የህብረተሰቡን ማንነት በማስተካከል ረገድ፣ ሰብአዊ ልዕልናውን ከፍ በማድረግ ረገድ ከፍተኛ ስራ መሰራት አለበት ብዬ አምናለሁ።
ምናልባት እንደው እዚህ ላይ ብናነሳው ብዬ የማስበው ከኢትዮጵያ የረዥም ዘመን ታሪክ መካከል በአንጻራዊነት ለአሁን ቀረብ የሚለን በተለይ አፄ ቴዎድሮስ በነበሩበት ዘመን ከእንግሊዝ ጋር የነበራቸውን ነገር አስታከው የኪነ ጥበብ ባለሙያው በተለያዩ መድረኮች ላይ እንደሚነሳው አፄ ቴዎድሮስ ምን አይነት ጀግንነት እንደነበራቸው፣ በተለይ ለውጭ ወራሪና ባዕዳን ደግሞ የነበራቸው አይበገሬነትም ደግሞ በምን ልክ እንደነበረ የኪነ ጥበብ በተለያየ መልክ የምትዘክረው ጉዳይ ነው። ከዛ በኋላም የነበረውን የአድዋ ጦርነትንም ስናነሳ እነዚህ የኪነ ጥበብ ስራዎች ከትውልድ ትውልድ ጉዳይ ወይም ታሪኩ እንዲቀባበል የራሳቸውን የሆነ ትልቅ አስተዋጽኦም ጭምር ያደረጉበት ነውና አሁን ላይ ያለንበት ወቅት ለመጪው ትውልድም ደግሞ መማማሪያ መሆን እንዲችል፣ የሀገር ፍቅርና የአንድነት ስሜቱን በዚሁ ተጋግሎ መቀጠል እንዲችል ኪነ ጥበብ አሁንም ቢሆን ትልቅ ኃላፊነት አለበት ብዬ አስባለሁኝ። ከዚህ ባሻገር ኪነ ጥበብ ሲባል እንግዲህ የምናነሳው ሙዚቃውን ብቻ አይደለም፣ ተውኔቱን ብቻ አይደለም። የተለያዩ ዘውጎች አሉት። ስነ ግጥሙም አለ። በጣም በርካታ የሚባሉ ዘውጎችም ጭምር ያሉበት ነውና የጦር ሜዳ ጀብዶችን ጨምሮ አሁን ላይ ያጋጠሙ አጠቃላይ ክስተትና ታሪኮችን ጨምሮ ከትቦ ለቀጣዩ ትውልድ ከማስተላለፍ አኳያስ ምን አይነት አደራ አለብን?
በጣም ያልገለጽኩት እንዲሁም ዋናው ነጥብ እሱ ነው ማለት ይቻላል። ኪነ ጥበብ አንድን ነገር reflect የማድረግ ብቻ ሳይሆን በታሪክ አውድ ውስጥ ዘግቦ የማቆየትና ከትውልድ ትውልድ እንዲሸጋገር በማድረግ role ውስጥ በጣም ከፍተኛ ሚና አላት ብለን እናምናለን። ያም ብቻም ሳይሆን በእርግጥ controversial የሆነ እንትን ነው። Historian ኦች አንዳንዴ
የ historian ስራ ነው ይላሉ።
አዎ እንደዚህ አይነት history በራሱ constructive አይደለም ብለው ያምናሉ። ማለት አንዳንዴ በመረጃ እጦት ምክንያት፣ ሁለተኛ ደግሞ በዘመኑ የነበረው system መረጃውን influence ወይም ደግሞ ተጽዕኖ ሊያሳድርበት ይችላል። ሌላ ደግሞ የጸሐፊው የራሱ ወገንተኝነት ሊያድርበት ይችላል በሚል በጣም ትክክለኛ ነው ብለን ልናምን ይቸግረናል። ከዚህ ላይ ተነስቶ ደግሞ ጥበብ እንደገና represent አድርጎ መፍጠር ወይም ደግሞ እንደገና ማሳየት ማለት ነገሩን ማድበስበስና ታሪኩንም የመጨረሻ ማዛባት ሊሆን ይችላል ብለው ያስባሉ። ነገር ግን በጣም ጀግኖችን በመፍጠር ለምሳሌ ጸጋዬ ገብረ መድኅን እናውቋለን። በሀገራችን የጥበብ እሳቤ ውስጥ ምን ያህል ጸሐፊ እንደሆነ፣ ለሀገራችን ትልቅ ሀገር ወዳድ ሕዝብ ይፈጠር ዘንድ፣ አንድነቱን የሚያከብር ሕዝብ ይፈጠር ዘንድ፣ ኢትዮጵያን የሚወድ ሕዝብ ይፈጠር ዘንድ ቴዎድሮስን ምን አስመስሎ በቴዎድሮስ ማንነት የታሪኩን አውድ ተከትሎ ጀግና በኢትዮጵያ ላይ ይፈጠር ዘንድ ከፍተኛ ሚና ተጫውቷል እና ራሱን የቻለ ትልቅ የታሪክ መክተቢያ መንገድ ሆኖ ይቀመጣል። በርካታ የታሪክ ሰዎቻችን የተሰራባቸው ያህል ያልተሰራባቸው በጣም ይበዛልና ይህንንም ዘመን የራሱ ጀግና፣ የራሱ ማንነት፣ የራሱ የትውልድ እውቀትን የሚያስተላልፍበት መንገድ በመሆኑ ጥበብም የዚህ አደራ አለበትና ይህንንም የማድረግ ዋና ተልእኮ ነው ብዬ አስባለሁ።
መልካም። በአዲስ አበባ ዩኒቨርሲቲ የስነ ጥበባት ኮሌጅ ተባባሪ ዲን ቻላቸው ፈረጅ በማለዳ እዚህ ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
መልካም ቀን። እሺ።